የሰብል ምርትና ምርታማነትን ለማሳደግ የሚያስችሉ ስራዎችን በሰሜን ሸዋ ዞን በሚገኙ 11 ወረዳዎች ላይ እየሰራ እንደሚገኝ የደብረ ብርሃን ዩኒቨርሲቲ አስታውቋል። የአርሶ አደሩን ተጠቃሚነት ለማሳደግ በመስኖ ስንዴ ልማት ላይ በትኩረት እየሰራ ነው ብሏል ዩኒቨርሲቲው። ገንዘብ ታደሰ ተጨማሪ አላት።
ግብርና መር ኢኮኖሚን ለዓመታት ስትከተል የነበረችው ኢትዮጵያ የግብርና ምርትና ምርታማነትን ለማሳደግ የተለያዩ ተግባራትን ስታከናውን ቆይታለች። በተለይ የሰብል ምርታማነትን በማሳደግ ረገድ የተለያዩ ሀገራትን ተሞክሮ በመቀመር በሀገሪቱ ያሉ ልምዶች ጋር በማጣመር ምርታማነት እንዲያድግ ሲሰራ መቆየቱን በደብረ ብርሃን ዩኒቨርሲቲ የሸዋሮቢት አትክልትና ፍራፍሬ ምርምር ስርጸት አስተባባሪ ዶክተር ፍሬሰው በለጠ ነግረውናል። የደብረ ብርሃን ዩኒቨርሲቲም በተለይ በመስኖ ስንዴ ልማትና ገብስ ምርት ላይ የተለያዩ ተግባራትን ሲያከናውን እንደነበረም ነው የገለጹልን።
በሰብል ልማት ላይ አብዛኛውን ጊዜ engage አድርገን specially ባለፉት 2 ዓመታት በከፍተኛ ደረጃ የተሳተፍነው በመስኖ ስንዴን የማምረት ቴክኖሎጂ ላይ ነው። ከዞኑም plus ከወረዳ ግብርና መምሪያዎች ጋር በመተባበር 11 ወረዳዎች ላይ ተሳትፎ አድርገናል እና በዚህ በ11 ወረዳዎች ላይ ወደ 2700 ምናምን የሚሆኑ አርሶ አደሮች ተጠቃሚ ሆነዋል። Plus that ከ1400 ሄክታር በላይ መሬት በእኛ ባቀረብነው የስንዴ ዘር cover ተደርጓል። ቡርት ማልት ኢትዮጵያ ጋር በመተባበር የገብስ በተለይ ለቢራ የሚያገለግለውን የብቅል ገብስ ምርታማነትንና quality ውን የሚያሻሽሉ የተለያዩ ምርምሮችን በትብብር በመስራት ላይ ነን።
ሰብሉ ምርታማ እንዲሆን ከስልጠና ጀምሮ የተለያዩ ቴክኖሎጂዎችና ሜካናይዜሽን ድጋፍ ሲያደርጉ እንደነበረም አስገንዝበዋል።
የተለያዩ የቆላ ሰብሎችን፣ የደጋም ሰብሎችን እያመጣን የ adaptation trial ላይ more engage አድርገን እየሰራን ነው። በሎጂስቲክም በ training ም በሁሉም አርሶ አደሩ ጋር ተደራሽ እንሆናለን። በሜካናይዜሽንም ትራክተርን በማቅረብ፣ የተለያዩ ሞተር ፓምፖችን ለአርሶ አደሮቹ በመስጠት፣ እንደዚህ አዳዲስ የሆኑ ቴክኖሎጂዎችን አርሶ አደሩ engage እንዲያደርግ አሁን ለምሳሌ ወደ 13 አካባቢ የሚሆኑ ሞተር ፓምፖችን ባለ 3 ኢንች ለወረዳዎች በመስጠት እነሱ ያንን ነገር engage አድርገው አምርተው ያንን ቴክኖሎጂ እንዲጠቀሙ የማለማመድ ስራ ሰርተናል።
በሰሜን ሸዋ ዞንና ደብረ ብርሃን ከተማ ዩኒቨርሲቲው ድጋፍ ባደረገባቸው አካባቢዎች ምርት ማደጉ አርሶ አደሩን ተጠቃሚ ያደረጉ ስራዎች መሰራታቸውን ማሳያ መሆኑም ተቀምጧል።
እስከዛሬ ድረስ productive ያልነበረን ማሳ ወደ production በመቀየሩ ነው። ከዛ በተጨማሪ ደግሞ የሚያገኘው ምርት ነው። ከዛ ውጪ ካሉት specially ስንዴ በክረምት ሲሆን አብዛኛውን ጊዜ በውርጭ የተወሰነ የመቀነስ ነገር ምርት አለው። በመስኖ በሚሆንበት ሰዓት ግን ምርቱም ከፍተኛ ይሆናል። So ያላቸውም የአርሶ አደሮቹ feedback ም የሚነግሩንም ምርትም የምርትም ስብሰብ የምን ያክል ምርትም እንዳገኙ አይተናል። ስለዚህ ውጤታማ እንደሆኑም ባለን መረጃ አረጋግጠናል ማለት ነው።
በቀጣይ የአካባቢውን መልክዓ ምድራዊ አቀማመጥና የአየር ንብረት በመረዳት ተስማሚ የሆኑ የሰብል ዝርያዎችን የማላመድ ተግባር በስፋት እንደሚከናወን ዶክተር ፍሬሰው ገልጸውልናል።
በተለይ ለቆላማ አካባቢዎች ለቆላማ አካባቢ ተስማሚ የሆኑ ዝርያዎችን ማምጣት፣ ከዛ በተጨማሪ ደግሞ እነዛ የመጡ ዝርያዎችን በምን አይነት የ agronomic practice ቢተገበሩ more ምርት ይሰጣሉ የሚለውንም አብሮ እሱን የመስራት ነገር ነው ያለው። ከዛ ውጪ ለደጋማውም ለደጋማ አካባቢውም የደጋማዎቹን ሰብሎች ምርታማነታቸውን የሚጨምሩበትን መንገድ መፈለግ ነው። So እነዚህ ላይ engage አድርገን በሁሉም አካባቢዎች እየተሳተፍን ነው ማለት ነው።